ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ ለየት ያለ የሚጣፍጥ ዳቦ ነው የምንጋግረው። ሁላችሁ እንደዚህ የሚያምር ቆንጆ ዳቦ ዛሬ አብረን እንጋግራለን። ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ እንግዲህ ከተመቻችሁ ስራዬ ሰዎች ዘንድ እንዲደርስልኝ like ብታደርጉልኝ ለእኔ ትልቅ ድጋፍ ነው። ስለ ሁሉም አመሰግናለሁ ስለምታበረታቱኝ። አሁን እዚህ ጋር በመጀመሪያ መጥበሻ እንደዚህ ጣድኩኝና 4 ፍሬ ነጭ ሽንኩርት አድርጌ ትንሽ ዘይት አድርገን ሞቅ እናደርገዋለን። ከዚህ ለየት ይላል እንጂ በቻናሌ ውስጥ ከዚህ በፊት የሰራሁት የቁሌት ዳቦ አለ። እሱንም ካላያችሁ ብትመለከቱት እሱ ለየት ያለ ስራ ነው። ይሄኛው ደግሞ ለየት ያለ ነው። ሁሉም የራሱ የሆነ ጣዕም ስላለው ያንንም ካላያችሁ ገብታችሁ ብትመለከቱት ሌላ አይነት አሰራር ነው። እዚህ ጋር አሁን አንድ የሾርባ ማንኪያ ሳልሳ መርቲ ማለት ነው። እሱን ጨምሬበት እንደዚህ አሁን አብረን ከዘይቱና ከነጭ ሽንኩርቱ ጋር ትንሽ ሳብ እንዲያደርግ እናቁላለዋለን። እንዲህ ይህን ያህል ከሆነልን በኋላ ትንሽ ውሃ ጨመርኩበት። ከዛ በርበሬ በሻዋ ማንኪያ በትንሿ ማንኪያ አንድ ለከለርና እንዲሁም ኮስተር እንዲያደርገው አንድ ማንኪያ ጨምሬበታለሁ። ከዛ ውሃ እየጨመርኩበት ነው። ከዛ እንደዚህ ከተንተከተከልን በኋላ ግማሽ ሻይ ማንኪያ ጨው ጨምሬበታለሁ። እንዲሁም ደግሞ ሮዝመሪም ጨመርኩበት ለሽታው ማለት ነው። ይኸው እንደዚህ ሆኖ ቆንጆ ሆኖ ሰንተክትኮልናል። እሱን አስቀምጠን ደግሞ ዱቄት ደግሞ አድርገን ደግሞ እናቦካዋለን ማለት ነው። አሁን በዚህ በኩባያ 2 ኩባያ ከግማሽ የሚያክል ነው እኔ የማቦካው፣ ከግማሽ ኪሎ ትንሽ የበለጠ ማለት ነው። ከዛ እዚህ ጋር ደግሞ ሳልሞላ ደግሞ እንደዚህ ግማሽ ጨምሬበታለሁ። አሁን ይሄንን እናቦካዋለን። ከዛ እዚህ ጋር አንድ የሾርባ ማንኪያ የፈረንጅ እርሾ ጨመርኩበት። ከዛ ግማሽ የሻይ ማንኪያ እዚህ ጋር ጨው ጨምሬበታለሁ። ቅድም ቁሌቱ ላይ ስለጨመርን እንዳይበዛብን አነስ አድርጌ ነው የጨመርኩት። ከዛ እንደዚህ አድርገን እናዋህደዋለን። ከዛ እዚህ ጋር የሰራነውን ቁሌት እንደዚህ በማጥለያ አድርገን እንጨምረዋለን። ከዛ እንደዚህ ነጭ ሽንኩርቱንና ሮዝመሪውን አወጣሁት። ነጭ ሽንኩርቱን በኋላ እንጠቀመዋለን። አሁን እዚህ ጋር ምንም ነገር ስለሌለው ሁሉንም ገልብጠን ጨምረን እናቦከዋለን።
ከዛ እንደዚህ ካዋሃድኩት በኋላ በእጃችን በደንብ አድርገን አሽቼን አሁን አቦከዋለሁ። ትንሽ ትንሽ ሞቅ ያለ ውሃ፣ ለሰስ ያለ ውሃ ማለት ነው፣ ቅዝቃዜውን የለቀቀ እሱን እየጨመርኩኝ ይኸው እንደዚህ እሽት አድርጌ አብኩቸዋለሁ። እንደዚህ እሽት አድርገን ካቦካነው በኋላ ጎድጎድ ያለ እቃ ላይ አድርገን በደንብ ከድነን እናስቀምጠዋለን። እዚህ ጋር አሁን ዘይት አደረኩበትና ከስሩ እንደዚህ አድርጌ በደንብ ከድኜ አስቀምጬው ኩፍ ሲል ደግሞ ይዤው እመለሳለሁ። ይኸው እንደዚህ ከአንድ ሰዓት በኋላ እንደዚህ ቆንጆ ሆኖ ኩፍ ብሎልኛል። ይኸው እንደዚህ ሲሳብ ራሱ በጣም ቆንጆ ሆኖ ስለ ቦካልን አሁን አስተካክለን እንጋግረዋለን። አሁን እዚህ ጋር የምጋግርበት ፓትራ ይሄኛው ፓትራ ነው። ደረጃ ያላቸው ፓትራ ማለት ነው። ከትንሿ ከፍ ያለውን ነው ያመጣሁት። አሁን እሱ ከስሩ ዘይት እናደርግና እሱ ላይ በደንብ አስተካክለን አድርገን እንጋግረዋለን። ይኸው እንደዚህ አድርጌ በደንብ አድርጌ አስተካክዬ ጠፍጥፌዋለሁ። አሁን አንድ 10 ደቂቃ አረፍ አድርጌው ደግሞ ትንሽ ኩፍ እንዲልልን ይኸው እንደዚህ አድርጌው ይዤው ተመልሻለሁ። ከላይ ትንሽ ዘይት አደርግበታለሁ። ከላይ ያደረግነውን ዘይት እንደዚህ በደንብ በእጄ እያደረጉ እያስተካከልኩት ነው። ይሄን የጋገርኩት በጾም ወቅት ስለሆነ ነው እንጂ ጾም ባልሆነ ወቅት ቢሆን ኖሮ እንቁላልም ከላይ ብትቀቡት በጣም ቆንጆ ነው የሚሆነው። እንቁላልና ወተት አድርጋችሁ ማለት ነው። ቅድም እንደዚህ ያቁላላንበትን ነጭ ሽንኩርቱን እንደዚህ አድርጌ ጨመርኩት፣ ሽታውን እንዲወስደው ማለት ነው። ከዛ እዚህ ጋር ጦስኝ አለኝ። ጦስኝ የተወሰነ ጦስኝ እንደዚህ አድርጌ ነሰነስኩበት። ይኸው የተወሰነ ካደረኩበት በኋላ አሁን ጋግሬው ደግሞ ይዤው እመለሳለሁ። እዚህ ጋር ይኸው ጋግሬው ተመልሻለሁ። በ180 ዲግሪ ለ30 ደቂቃ ያክል ነው ያበሰልኩት። እንደዚህ ቆንጆ ሆኖ በስሎልናል። ይኸው እንግዲህ ቆርሼ ደግሞ አሳያችኋለሁ። እንደዚህ ደግሞ ለየት ያለ ዳቦ እንግዲህ አንዳንድ ጊዜ ጋግረን እንድንመገብ ብዬ ነው ዛሬ እሱን ይዤላችሁ የመጣሁት። ስለ ሁሉም እግዚአብሔር ይስጥልኝ፣ ስለምታበረታቱኝ በጣም ነው ማመሰግነው። ዛሬም ስራዬ ከተመቻችሁ ደግሞ like አድርጋችሁ ብትደግፉኝ በጣም ደስ ይለኛል። ስራዬ ሰዎች ዘንድ እንዲደርስ ማለት ነው። የሚያምር ዳቦ ነው፣ ሽታው ራሱ ልዩ ነውና ሞክሩት፣ ትወዱታላችሁ ብዬ አስባለሁ። Comment አስተያየታችሁንም አስቀምጡልኝ። እንግዲህ like ማድረግንም አትርሱ። በሚቀጥለው በሌላ ስራ ደግሞ እመለሳለሁ። ስለ ሁሉም እግዚአብሔር ይስጥልኝ። ሰላም ሁኑልኝ። ቻው።